ኦርቶዶክሳውያን ኦርቶዶክሳዊ መሰረተ እምነትን፣ ስርዓተ አምልኮን፣ ትውፊትን፣ ታሪክን በመከተላቸው ብቻ የሚሳደዱ፣ የሚፈናቀሉ፣ የሚገደሉበት ሁኔታ ነው። በዛን ጊዜ ሼሁም ሆነ ፓስተሩም ሆነ ዲያቆኑም ሆነ ጳጳሱም ሁሉም ያበደበት ዘመን ነው። ስንል ለኦርቶዶክሳዊ መንፈሳዊም ሆነ ቁሳዊ እሴቶች መቆርቆር፣ መጋደል፣ ዋጋ መክፈል ይሄ ነው ኦርቶዶክሳዊ ብሔርተኝነት። በጣም አካታች ነው፣ tolerant። ለምን መጽሐፍ ስለሚል እስከ መከሩ ምን ይሁኑ ይቆዩ። ይሄ ኦርቶዶክሳዊነት መርህ ነው እንጂ እኮ ተመልከት፣ የመሸከም አቅም የመታገስ አቅም ኦርቶዶክሳዊ ባይሆን ኖሮ አስብ፣ ቤት ዓለም ነው ከግማሽ በላይ ሕዝብ ኦርቶዶክሳዊ በሆነበት አገር ውስጥ ኦርቶዶክሳዊ ተፈናቀለ፣ ተሰደደ፣ ሞተ ሲባል funny አብላጫ ቁጥር ይዘ ማለት ነው። በህዝብ አብላጫ ቁጥር ይዘ በፖለቲካ ውክልና ጠቅሼዋለሁ፣ እንትን የምልህ በፖለቲካ ውክልና ህዳጣን ይሄ በሌላው ዓለም ሊሆን አይችልም፣ በፍጹም ሊሆን አይችልም።
ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን እንደምን ከርማችኋል? ነጽሮት ሚዲያና ኤቨንቶች ነን። ያው ሁልጊዜም እንደምንለው ነጽሮት ሚዲያና ኤቨንት በኦርቶዶክሳዊ አስተሳሰቦች ላይ መሰረት አድርጎ ወደ እናንተ በርካታ ሀሳቦችን መምህራንን በመጋበዝ ይዞላችሁ የሚቀርብ ነው። ከኛ ጋር ቆይታ ታደርጉ ዘንድ በታላቅ አክብሮት የምንጋብዛችሁ ሎዛ ግዛቸውና ምስክር ጌታ ነው በጋራ በመሆን ነው። ዛሬ እንግዳችን ዲያቆን ታደሰ ወርቁ ነው። እንግዲህ ዲያቆን ታደሰ ወርቁ ትንሽ እኔ ራሴ እንደው የተወሰኑ ነገሮችን ላስተዋውቅና ወደ ጉዳያችን እንድንገባ ይሁን። ዲያቆን ታደሰ ወርቁ በጥቅል ደራሲ ነው፣ መጽሐፍቶች አሉት። ሰባኪ ወንጌል ነው። የተለያዩ ጽሁፎችን በተለያዩ የአርቲክሎችን በተለያዩ ቦታዎች ላይ አሳትሟል። እንደው ጠቅለል አድርጎ ለመግለጽ ኪዳነ ጽድቅ የሚለው መጽሐፉ የማቴዎስ ወንጌል ማብራሪያ ነው። ከቀሲስ ደጀኔ እንዲሁም ከዲያቆን ብርሃኑ አድማስ ጋራ በጋራ የታተመ ነው። አውደ ስብከት የሚባል መጽሐፍ እንዲሁ አለው። መርሶ የሚል ከሙዓዘ ጥበባት ዲያቆን ዳንኤል ክብረት ጋራ ዕቅበተ እምነት ላይ መሰረት ያደረገ መጽሐፎችን አሳትሟል። ከ170 በላይ article ኦች በተለያዩ በሃይማኖታዊም በዓለማዊም ጉዳዮች ላይ በሀገር ውስጥም ከሀገር ውጭም ባሉ ሚዲያዎች ላይ አሳትሟል። እንግዲህ አሁን ደግሞ በጣም ዛሬ ትኩረት የምናደርግበት በከተማችንም ትልቅ መነጋገሪያ እየሆነ ያለ መጽሐፍ አለው፣ ጽዋዬ ነው። ጽዋዬ በጣም ብዙዎቻችን አንብበነዋል፣ በጣምም ወደነዋል። እንደው ከስራም ከትምህርትም ነገሮች አንጻር እንደው መለስ ብሎ ለማየት ዲያቆን ታደሰ ወርቁ በ history ወይም በታሪክ ከአዲስ አበባ ዩኒቨርሲቲ፣ በ political science ከአዲስ አበባ ዩኒቨርሲቲ ምሩቅ ነው። ከዛ ባሻገር political theology ደግሞ ከሃርቫርድ በኦንላይን እንደዚሁ ተመርቋል። በ apology ም ሶፊያ Theological Seminary ም እንደዚሁ በትምህርት background ኦች በጣም በጥቂቱ ጠቅለል አድርጎ ለማስቀመጥ ያህል ነው። ከዛ ውጭ በማህበረ ቅዱሳንም በመጽሐፍ ዝግጅት ክፍል ኃላፊ በመሆን ከዛም በኋላ ስምዐ ጽድቅ ላይም አዘጋጅና ምክትል ዋና አዘጋጅ በመሆን እንዲሁ አገልግሏል። በጣም በምናውቃቸው ትልልቅ ዓለማዊ መጽሔቶች ብዙ ተከታይ ባላቸውም social critics ላይ ወይም ማህበራዊ ሂስ ላይ ጽፏል። በተለይ ፍትህ ላይ፣ እንቁ ላይ፣ አዲስ ጉዳይ ላይ እና ሌሎች ላይም እንደዚሁ ጽሁፎችን ሲያቀርብ ቆይቷል። ዛሬ እንግዳችን መምህር ታደሰ ወርቁ ነው። መምህር እንኳን ወደ ነጽሮት ሚዲያና ኢቨንትስ በሰላም መጣ።
እንኳን ቆያችሁ።
እናመሰግናለን። እንግዲህ እኔና ሎዛ የተወሰኑ መንደርደሪያ ጥያቄዎችን እናነሳለን ካንተ ጋራ። የሚኖረን ጊዜ ጥሩ እንደሚሆን ባለሙሉ ተስፋዎች ነን። እንደው እንደ መንደርደሪያ እንዲሆን በተለይ በዚህ ውይይት ትኩረት አድርገን የምናነሳው ያው ጽዋዬ የተሰኘውን መጽሐፍ ነው እና ጽዋዬ ለመጠናቀቅ ከጽዋዬ ቀድመው ለመጠናቀቅ የደረሱ ወይም የደረሰ መጽሐፍ እንደነበረህ በመግቢያው ላይም አይቻለሁ። የጽዋዬ ላይም እንደው ለምንድን ነው ጽዋዬ ከነዛ መጽሐፎች መሀል ላይ ድንገት የገብቶ እንዲጻፍና ከሌሎቹ እንዲቀድም ምክንያት የሆነው? እንደው በዚህ ብንጀምር እሺ።
ይቻላል። በእርግጥ የመጽሐፍት ባህሪ አንድ ብዙ ሰውም ላይ እኔ ላይ ብቻ ሳይሆን ብዙ ላይ የማስተውለው አንድ ትልቅ ጉዳይ ይጀምሩና መሀል ላይ ደግሞ ሌላ መጽሐፍ የሚወለድበት ልምዶችና trend ኦች አሉ። በእርግጥ የኔ እንግዲህ እንደተባለው በተለይ ትኩረት ሰጥቼ እዛም ጽዋዬ መጽሐፍ መግቢያም ላይ እንዳስቀመጥኩት ኦርቶዶክሳዊ ብሔርተኝነት ላይ ነበረ አተኩሬ ሰራ የነበረው። እሱን በተመለከተ አንድ መጽሐፍ ማሳተም አለብኝ የሚል እንግዲህ ትንሽ ጊዜውን የተረዳው መስሎኛል መሰለኝ እና አዝማሚያዎች በነገራችን ላይ ትንባዮቼ ብዙ ጊዜ ይሰራሉና
የ political science ተማሪ አይደለ?
አላውቅም። እና በነገራችን ላይ እንትን አቡነ ጳውሎስ በረከታቸው ይደርብንና ብፁዕ ቅዱስ አቡነ ጳውሎስ አርፈው አሁን ያሉት ስድስተኛው ፓትርያርክ ምርጫ ከመካሄዱ በፊት ምን ሊሆን ይችላል የሚል ወደ አራት scenario ዎችን በወቅቱ አዲስ ጉዳይ ላይ ጽፌ ነበር እና አስታውሳለሁ። አሁን የምታያቸው ምስቅልቅሎችን ምናምን ለማንሳት እዛ ላይ ሞክሬያለሁ። ካህን መር የሆኑ ሁከቶች ሊከሰቱ እንደሚችሉና ብሔርን ማዕከል ያደረጉ አደረጃጀቶች፣ ቤተ ክህነታዊ አደረጃጀቶች ሊመጡ እንደሚችሉ አስፍሬያለሁ። የሚገርም ይሄ ማለት እንግዲህ ይሄ አሁን ቅዱስነታቸው እንኳን ስንት ዓመታቸው ነው ማለት ረጅም ጊዜ እና ያን ሰዓት አስታውሳለሁ።
ረጅም ጊዜ ነው።
አንድ አባ ሰላማ የሚባል የተሐድሶች ብሎግ ነበረ እና በጣም ነው የጨፈጨፈኝና የወረደብኝን አስታውሳለሁ። ጠንቋይ ምናምን እያለ ስድብ ሁሉ ነበረው ምናምን ነገር። ግን ሁኔታዎችን ስትመለከት ታየዋለህ እና ያኔ ያየዋቸው ትንሽ ያስደነገጡኝ ነገሮች ስለነበረ ከዚህ ከፓትርያርክ ሹመት ጋር ምናምን ጋር ተገናኝቶ በጣም ኃይለኛ ብሔርን ብቻ ሳይሆን ጎጥን ማዕከል ያደረጉ አደረጃጀቶች መፈጠር ተጀምረው ነበር። ይህ ነገር ከመባባሱ በፊት ቢያንስ አንድ ነገር ማድረግ አለብኝ የሚል አስታውሳለሁ። የስማ ጽድቅ ርዕሰ አንቀጽ ላይ የሃይማኖታዊ ብሔርተኝነት የሚል ጽሑፍ ነው የጻፍኩት። እዛ ላይ ለማሳሰብ ነው። ያ ነው እንግዲህ ለምን መጽሐፍ አላደርገው ወደሚል research ማድረግ፣ ወደ ማጥናት ምን ማለት document ኦችን መሰብሰብ ምናምን ላይ እየሰራሁት almost finally መጽሐፉም ወደ መጠናቀቅ አካባቢ ነበረ እና ያው አጠገብ የነበሩት ወንድሞቼ በተለይ ቢጋሩን ምኑን አባይን አሳይቸው ነበር። ዲያቆን
ዲያቆን ኢንጂነር አባይና
እና ተወው ለጊዜው ብታቆየዋለኝ። ያው
ምክንያት ነበረው።
እንግዲህ የታየው ምክንያት አለው። በወቅቱ ይሄ ነው ብሎ justify አላደረገልኝ። ግን በእኛ በጓደኝነት መካከል ደግሞ ብዙውን ጊዜ የመደማመጡ ባህል አለ። አንድ ነገር የታየው ነገር ሊሆን ይችላል ሲላቆየው ቆየ። ግን እየሰራሁት እያለ በዚህ መሀል እንግዲህ ለውጡ መጣ።
ለውጡ ከመጣ በኋላ እንግዲህ ያው አገሪቷ የገባችበት ትርምስ ነበረ እና የብሔር ፖለቲካው ደግሞ በጣም ጫፍ የደረሰበት፣ ሰዎች በማንነታቸው መርጠው ባልተወለዱበት ማንነት የሚሰደዱበት፣ የሚገደሉበት፣ ሀብት ንብረታቸውን የሚያጡበት ሁኔታዎች እየተፈጠሩ መጣ። በሌላ መልኩ ደግሞ ቤተክርስቲያኒቷም ደግሞ ኦርቶዶክሳዊ ቤተክርስቲያናችን ደግሞ የዚህ መከራ ቀማሽ ነች። ኦርቶዶክሳውያን ኦርቶዶክሳዊ መሰረተ እምነትን፣ ስርዓተ አምልኮን፣ ትውፊትን፣ ታሪክን በመከተላቸው ብቻ የሚሳደዱ፣ የሚፈናቀሉ፣ የሚገደሉበት ሁኔታ የነበረው ማለት ነው። እንግዲህ ይመስለኛል እንግዲህ ይሄንን በተመለከቱ አንዳንድ ሚዲያዎች ላይ ማብራሪያዎችን ምኖችን እሰጥ ነበረ፣ ትንታኔዎችን እሰጥ ነበረ። ገብረ እግዚአብሔር ኪዳ የተባለ አንድ ወንድማችን ለምን በቅዱስ ዮሐንስ አፈወርቅ ዘመን በነበረው ፖለቲካዊና ኢኮኖሚ ማህበራዊ ቀውሶች ላይ አንድ የውይይት ጽሁፍ paper ለምን አታቀርብም አለኝ። እሺ አልኩት። ጽሁፉን አቀረብኩ። በኋላ እንግዲህ ያ እንትን ያቀረብኩት ጽሁፍ በማዕቁሳን ቴሌቪዥን ላይ ተላለፈ መሰለኝ የተወሰነ part፣ እዛም ተገኝተው የተከታተሉ ነበሩ። ለምን መጽሐፍ አታደርገው የሚል ጉትጎታ መጣ። በኋላ document ኦችን ስሰበስብ ምን ስል በቃ almost አንጾኪያ ኢትዮጵያን ነው የምትመስለው። እንግዲህ መጽሐፉም ላይ እንደተመለከታችሁ
በአንጻረ በለስ የምትለው ማለት
በቃ ሙሉ ለሙሉ እንደ አገር ኢትዮጵያን በብዙ ነገር ትመሳሰላለች። በወቅቱ የነበረው የፖለቲካውም፣ የኢኮኖሚው፣ ማህበራዊ ቀውሱም፣ ክፍፍሉ ምኑ። በሌላ መልኩ ደግሞ አሁን የምናገኘው ቤተ ክህነት ደግሞ የአንጾኪያን ቤተ ክህነት ይመስላል። ስለዚህ ይሄን ስመለከት ሶስት ነገሮችን ማውጣት ይቻላል ከዚህ መጽሐፍ የሚል ሀሳብ ነው እንግዲህ ወደ እኔ የመጣው ማለት ነው። አንዱ የአንጾኪያን የገጠማትን ማህበራዊ፣ ፖለቲካዊ፣ ሃይማኖታዊና ኢኮኖሚያዊ ቀውሶችን ማለት ነው። ቀውሶችን ለእኛ ዘመን ኢትዮጵያ ለገጠማት ማህበራዊ፣ ፖለቲካዊ ቀውሶች መድኃኒት ሊሆኑ በሚችል መልኩ መመርመር ነበረብኝ። አንዱ እሱ ዓላማ የነበረው ማለት ነው። ሁለተኛ ደግሞ በተለይ ቅዱስ ዮሐንስ አፈወርቅ በዘመኑ የአንጾኪያ ሊቀ ጳጳስ የነበረው ፍልቪያኖስ፣ ከዛ በጊዜው ደግሞ የነበሩት አንጾኪያ አካባቢ የነበሩት ባህታውያን ደግሞ አንጾኪያና የአንጾኪያ ቤተክርስቲያን የገጠማትን ፈተና መከራ ከዛ ለማውጣት የወሰዷቸው እርምጃዎች እኛ ለገጠሙን ፈተናዎቻችንና መከራዎቻችን ድህነት ሊሆኑ በሚችሉ መልኩ ማጤን ነበር ሁለተኛው። ሶስተኛው በተለይ ቅዱስ ዮሐንስ አፈወርቅ አንጾኪያ ከገባችበት ቀውስ ለማውጣት የሄደበት ርቀት ለፖለቲካ ሊቆቻችንም ሆነ ለሃይማኖት ሊቆቻችንም ትልቅ ትምህርታዊ የሆነ ትምህርቶች አሉት ማለት ነው። ከዚህ አንጻር መጽሐፍ ነበረብኝ ማለት ነው። እነዚህን ሶስት ነጥቦች ነው እንግዲህ ታሳቢ በማድረግ ጽዋዬን ለማዘጋጀት የተቻለው ማለት ነው። እንግዲህ ጽዋዬ ማለት ያው ጥሪ ማለት ነው።
ብዙ ሰው መነሻው በመሀል ላይም እንዲገባ ምክንያት የሆነው
ይሄ በቃ አገሪቷ ያለችበት ሁኔታ በጣም የሚያስገድድ ነበረ እና ሚዲያ ላይ ወጥቶ ከመናገር አጫጭር article ኦችን ከመጻፍ ባለፈ ግን በተለይ የሃይማኖትና የፖለቲካ ሊቃኑ ደግሞ እብደት ላይ ነው የነበሩበት የምታውቀው እና በዛን ጊዜ ሼሁም ሆነ ፓስተሩም ሆነ ዲያቆኑም ሆነ ጳጳሱም ሁሉም ያበደበት ዘመን ነው። ለውጥ በእርግጥ ሁልጊዜ ለውጥን በአግባቡ መምራት ማስተዳደር የሚችል ፖለቲካዊ ድባብ ከሌለ ሁልጊዜ እብደት አለ።
ያ አገርን ደግሞ ዋጋ ያስከፍላል። ይህን ደግሞ በተጨባጭ አይተነዋል። ስለዚህ ጽዋዬ at least የሆነ ነገር ልታበረክት ትችላለች፣ የሆነ ነገር አስተዋጽኦ ሊያደርግ ይችላል በሚል በደንብ ታስቡበት እንዳያችሁት እንግዲህ bibliography ው ራሱ almost ከ400 ምናምን በላይ ነው። እንትኖች እንኳን የ footnote እንኳን የጠበቀ 600 ምናምን በላይ ነው። በተቻለ አቅም የመጀመሪያ ምንጮችን ለመጠቀም አረበኛ አልቀረም፣ ምን አልቀረም፣ ያው ያልተጠቀምኳቸው source ኦች የለም። ራሳቸው የውጭ ሀገር በዚህ ጉዳይ ላይ ጽፈዋል ብዬ የማስባቸውን ፕሮፌሰሮች communicate የማድረግ ትንሽ አድካሚ ነበር። ምክንያቱም ያን የቅዱስ ዮሐንስ አፈወርቅ በተመለከተ ዘመን የሚያሳዩ document ኦችን ማግኘት ከባድ ነበረ በነገራችን ላይ። ስለዚህ በጣም በተበጣጠሰ ሁኔታ ነው የምታገኘው። እነዛን ሰብስቦ አንድ አሁን መጽሐፉ ላይ ስትመ መልክ ኖሮት ነው የምታየው። ያን እንትን ለማድረግ በጣም ፈታኝ ነበር። አንዱን ከአንዱ መረጃ ማመሳከር ምናምን ነበረ ማለት ነው። ባጭሩ ሌሎቹ ቆመው ጽዋዬ እንዲታተም የሆነው በዚህ ምክንያት ቤተክርስቲያን ካለችበት ሁኔታ፣ አገር ካለበት ሁኔታ ነው።
ቤተክርስቲያን ካለችበት ሁኔታ አንጻር፣
ያው የኔ ብዙውን ጊዜም እምነቴም አስተሳሰቤ አይደለም መጽሐፍ አይደለም article ስብከት ሳይቀር እኔ የማምነው ማለት ችግር የማይፈታ መሰበክ የለበትም ብዬ ነው የማምነው። ችግር ፈቺ ነው መሆን ያለበት። እኛ ስለ ሃይማኖት አበው እናወራለን። ሃይማኖት አበው እኮ በዘመኑ የተነሱትን የምንፍቅና ችግሮች እኮ ሊፈታ በሚችል መልክ ዘመንን የሚዋጅ ነገር ነው መሰራት ያለበት ማለት ነው። ስለዚህ መጽሐፍ ለመጽሐፍ ብለህ አትጽፈው፣ ለመስበክ ብለህ አትሰብክም፣ አንድ article ለመጻፍ ብለህ አትሰብክም። እና ሰዎች መጻፍ ስለቻሉ ብቻ መጻፍ አለባቸው ብዬ የሚል ግን ምንድን ነው ዘንድ ጻፍክ፣ ሰበክ፣ ውጤቱ ምንድን ነው? ስለዚህ ውጤት በሚያመጣ መልኩ ላይ ነው involve የማድረግ እንትኑም interest ኡም የነበረ ማለት ነው። ጽዋይም በዚህ ማዕቀፍ ኢትዮጵያ የገባችበት ቅርቃር አለ፣ ቤተ ክህነታችን የገባበት ቅርቃር አለ። ቢያንስ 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 ችግሩን እንኳን በአግባቡ ተረድቶ መፍትሄ ማምጣት የሚቻልበት ሁኔታ ያው አልታደልም። ሰሚ ባለመገኘቱ ያው ከቀውስ ወደ ቀውስ ነው እየተሸጋገርን ያለው ነው እንጂ እኮ በደንብ ጽዋይን ላነበበ ሰው ለተመለከተ ሰው ምን ሊሆኑ ቀጣዮቹ ምን ሊሆኑ እንደሚችሉ ግልጽ ነበሩ። እንግዲህ እዛ ላይ መግቢያውም ላይ አይታችሁታል። እንግዲህ ቤተ ክህነቱን በተመለከተ ሳነሳ አንዱ ያነሳሁት ይሄ ብሔርን ማዕከል ያደረገ አደረጃጀቶች፣ ድብቅ አደረጃጀቶች እየተፈጠሩ ወዴት ልንሄድ እንደሚችል በኋላ ላይ ያው ጳጳስ ብሔርን ማዕከል ያደረገ ጳጳስ ከመሾምና እጅግ ትልቋን ቤተክርስቲያን ያዋረዱ ክስተቶች ሁሉ ተከስተው ይሄ ያለመደማመጣችን ውጤት ነው። እንግዲህ አንዳንዴ ለምን እንጽፋለን የሚልም ያስብላል። በዚህ ምክንያት ነው።
ጥሩ መልካም።
መልካም መምህር፣ ቅድምም እንዳወሩት የመጽሐፉን ይዘት የጽዋኤን መጽሐፍ ይዘት ሲያብራሩ በመጽሐፎትም ላይ በንግግሮትም ላይ ኦርቶዶክሳዊ ብሔርተኝነትን ያነሳሉ እና አንዳንድ ሰዎች ባሉታዊ መልኩ ነው የሚገነዘቡት ያንን ሀሳብ ማለት ነው። እና ኦርቶዶክሳዊ ብሔርተኝነት ማለት ምንድን ነው እና ምንነቱን ከተናገርንም በኋላ አሁን ላለንበት ችግር እንዴት ነው መፍትሄ ሊሆን የሚችለው?
በጣም ጥሩ ጥያቄ ነው። በነገራችን ላይ ይሄ የኦርቶዶክሳዊ ብሔርተኝነትን በስብከት መልክ ሰብኬው ነበር እና አስታውሳለሁ አሜሪካ ሀገር የሚኖሩ አንድ ሁለት ካህናት ተቃውመው በወቅቱ ማለት ነው እንደጻፉ አስታውሳ አንዳንዶችም communicate ለማድረግ ነው። አሁን ችግሩ ምን መሰለ? ይሄ የብሔር የሚለውን ቃል የወሰድንበት የተረዳንበት መንገድ አለ እኛ ጋር ማለት ነው። ከአውዱ ውጭ ተለጥጦ ነው። አሁን ብዙውን ጊዜ እኛ ሀገር ብሔር የሚለውን ቃል ለእንግሊዝኛው ethnicity ፍቺ ነው። እንግዲህ ብሔር የግዕዝ ቃል ሀገር ነው፣ ሌላ ነገር የለውም። ስለዚህ እንደውም ነጥቀው የወሰዱት እነሱ ናቸው፣ መመለስ ያለባቸው እሱ ናቸው። ዞሮ ዞሮ whatever ትርጉሙ ምንም ሆነ ምን፣ እኔ ኦርቶዶክሳዊ ብሔርተኝነት ስል ሶስት ነገሮችን ማለት ነው። አንዱ ኦርቶዶክሳዊ ብሔርተኝነት ማለት ለኦርቶዶክሳዊ መሰረተ እምነት፣ ስርዓተ አምልኮ፣ ትውፊት፣ ታሪክ፣ ርቱነት ወገንተኛ መሆን ማለት ነው። ይሄ መጀመሪያው። ሁለተኛ ኦርቶዶክሳዊ መሰረተ እምነት፣ ስርዓተ አምልኮ፣ ትውፊት፣ ታሪክ ህልው ለሆኑባቸው መሰረተ ትምህርቶች ጥብቅና መቆም ማለት ነው። ይሄ ሁለተኛው ፍቺ። ሶስተኛ ኦርቶዶክሳዊ ብሔርተኝነት ስንል ለኦርቶዶክሳዊ መንፈሳዊም ሆነ ቁሳዊ እሴቶች መቆርቆር፣ መጋደል፣ ዋጋ መክፈል፣ ይሄ ነው ኦርቶዶክሳዊ ብሔርተኝነት። የኦርቶዶክሳዊ ብሔርተኝነት አስተሳሰባዊ መሰረቱ በዋናነት ሁለት ነው። አንዱ አገራችን በሰማይ ነው ብለን ማመናችን። እንግዲህ የክርስትና ልቡ ወይም የአንድ ክርስቲያን እንትኑ አገሬ በሰማይ ነው ብሎ ነው ቅዱስ ጳውሎስ እንደተናገረው ማለት ቅዱስ ጳውሎስ ነው ያለው አይደል? አገራችን በሰማይ ነው ያለው። ስለዚህ የኦርቶዶክሳዊ ብሔርተኝነት አስተሳሰባዊ መሰረቱ አገራችን በሰማይ ነው የሚለው ነው። እኛ የዚህ ምድር ዜጎች አይደለንም። ይህንን እኮ ቅዱስ ዮሐንስ አፈወርቅም ራሱ እኮ ተናግሯል። በቃ አንድ ክርስቲያን ይላል ቅዱስ ዮሐንስ ማንነቱን ሲጠይቁት እኔ ክርስቲያን ነኝ ካለ ሁሉንም አንድ ላይ መለሰ ካለ በኋላ ምንድን ነው ጽዋዬ ላይ ያለ መግቢያ ላይ ራሱ ጠቅሼዋለሁ። በቃ እዛ ላይ የሚለቅ የአንድ ክርስቲያን አገሩ በሰማይ ነው። የእኛ ዜግነታችን ሰማያዊ ነው፣ ሰማያዊ ነው ብለን ነው የምናስበው ማለት። ስለዚህ የኦርቶዶክሳዊ ብሔርተኝነት አስተሳሰብ መሰረቱ አንዱ ይሄ ነው። ሁለተኛ የኦርቶዶክሳዊ ቤተክርስቲያን ኩላዊነት ነው። ኦርቶዶክሳዊ ቤተክርስቲያናችን ኩላዊት ናት ስንል በመልክዓ ምድር አትከፈልም፣ በቋንቋ አትከፈልም፣ በሆነ ማንነት አትከፈልም፣ በሆነ ገደብ አትወሰንም። በቃ የሁሉም ናት ማለት ነው። ስለዚህ ኦርቶዶክሳዊ ብሔርተኝነት based የሚያደርገው ከቤተክርስቲያናችን ኩላዊነት የተነሳ ነው። ከዛ የሚመነጭ ነው። ይሄ አንዱ ነው። ሶስተኛ እንጨምር ካል ራሱ ቅዱስ ጳውሎስም በገላትያ መልእክቱ ላይ እንደተናገረው ምንድን ነው የሚለን ቅዱስ ጳውሎስ? ሮማዊ የለም፣ ግሪካዊ የለም፣ አይሁዳዊ የለም፣ ባሪያ የለም፣ ጨዋ የለም፣ ሴት የለም፣ ወንድ የለም። በክርስቶስ ኢየሱስ ምንድን ነው አንድ ሰው አንድ ፍጥረት ነው ይላል። እንግዲህ ተመልከት አሁን ይህን ቅዱስ ዮሐንስ አፈወርቅ ሲተረጉመው ቅዱስ ጳውሎስ ምን ነክቶት ነው ብሎ ነው በመገረም ነው የሚጠይቀው። ምን ነክቶት ነው ቅዱስ ጳውሎስ ያ ሁሉ ሮማዊ፣ ያ ሁሉ ግሪካዊ፣ ያ ሁሉ የአይሁድ ሰው በሚርመሰመስባት ዓለም እየኖረ ያው ሴቱና ወንዱ በሚርመሰመስበት ባሪያና ጨዋ በሚባለው ነገር ለምንድን ነው እንደዚህ ያለው ካልሆነ አንተ የዋህ ቅዱስ ጳውሎስ እየነገረ ያለው አንተ ስለምታስበው የባሪያና ጨዋ ወይም የሴትና ወንድ ወይም ደግሞ የሮማዊና ግሪካዊ አይደለም። ሮማዊ የለም፣ ግሪካዊ የለም፣ አይሁዳዊ የለም ሲል በቤተ ክርስቲያን ውስጥ የሚስጥራት ተካፋይ ለመሆን ወይም የቤተክርስቲያን ልጅ ለመሆን ወይም ደግሞ ከማኅፀነ ዮርዳኖስ ከአብራከ መንፈስ ቅዱስ ለመወለድ አንድ ሰው ብሔራዊ ማንነት የለውም፣ ቤተክርስቲያን ውስጥ ቦታ የለውም ሲል ሮማዊ የለም፣ ግሪካዊ የለም አለ። አሁንም የቤተክርስቲያን የሚስጥራት ተካፋይ ለመሆን የጾታ አድሎ ልዩነት እንደሌለ ሲገልጥ ሴት የለም ወንድ የለም አለ። የማህበራዊ status social status ማለት ነው። የማህበራዊ ደረጃ ልዩነት እንደሌለ ሲገልጥ ደግሞ ምን አለ? ባሪያ የለም ጨዋ የለም። ስለዚህ በክርስቶስ ኢየሱስ ምንድን ነው? አንድ ፍጥረት ነው። ስለዚህ ኦርቶዶክሳዊ ብሔርተኝነት ይህን አስተሳሰብ ነው የሚያቀነቅነው። ሰዎች በሆነ ማንነታቸው ወይ የሆነ ቋንቋ በመናገራቸው ወይ ከሆነ ጎሳ በመምጣታቸው ብቻ እኮ አይደለም፣ በዜግነት ጭምር ማለት መስፈርት ውስጥ ሊገባ አይችልም ዜግነት። አንድ ሰው ኦርቶዶክሳዊ ለመሆን ኢትዮጵያዊ ብቻ መሆን አይጠበቅበትም። ያ ቢሆን ኖሮ እኮ፣ እንደዛ አይነት አስተሳሰብ ሆኖ ቢሆን ኖሮ እኮ ኢትዮጵያውያን የመጀመሪያውን ኢትዮጵያዊ ሊቀ ጳጳስ አባ ሰላማ ከሳቴ ብርሃንን ኢትዮጵያዊ ሊቀ ጳጳስ አድርገው አልጥቀም። በትውልዱ ኢትዮጵያዊ አይደለም። መስፈርቱና መለኪያው ሰው አገር የት ነው አይደለም። ተመልከት፣ ሃይማኖት ምንድን ነው? ትልቁ ሌሎች ኢትዮጵያውያንን ቅዱሳን ያላገኙትን እድል ከአንዴም ሁለቴ የደብረ ሊባኖስ እጨጌ መሆን የቻለው እጨጌ ዕንባቆምን ማሰብ ይቻላል። ዕንባቆም በትውልድ የመናዊ ነው፣ ግን የደብረ ሊባኖስ እጨጌ የሆነ ሰው ነው። ስለዚህ ምንድን በኦርቶዶክሳዊት ቤተክርስቲያን አይደለም ዘውግ፣ ጎጥ፣ መንደር ወይም በዚህ ዘመን ቋንቋ ብሔር ይቅርና ዜግነት መስፈርት የለውም። በቃ ለምን አገራችን ዜግነታችን ሰማያዊ ስለሆነ ማለት ነው። ስለዚህ ኦርቶዶክሳዊ ብሔርተኝነት የአስተሳሰብ መሰረቱ ይሄ ነው ማለት ነው። ስለዚህ ባጭሩ ሁላችንንም ሊያቅፍ የሚችል፣ አንድ ሊያደርገን የሚችል፣ ሊያሰባስበን የሚችለው መሰባሰቢያ ቶት በቶት ደረጃ ብትወስጂው ኦርቶዶክሳዊ ብሔርተኝነት። አንድ ሰው ኦርቶዶክሳዊ ብሔርተኛ ካልሆነ ወደ ጎጡ ነው የሚሄደው። ተመልከች፣ ሁሉን ነገር ለዚህ ነው እኮ ተመልከች፣ ኦርቶዶክሳዊ ብሔርተኝነት ስለጠፋ፣ ኦርቶዶክሳዊ ብሔርተኝነት ከመካከላችን ስለጠፋ መሰለኝ እኮ ተመልከች፣ በፖለቲካው መከፋፈላችን ሳያንስ የብሔር ቤተ ክህነት ወደ ማቋቋም፣ የብሔር ብሔረሰቦች ሲኖዶስ ወደ ማለት የመጣ ነው። ከዛ በኋላ ብሔራችን አልተወከለም፣ ጳጳስ አልሆነም የሚል በጣም ግን የሚደንቀኝ ነገር ግን ምንድን ነው፣ በብሔራቸው ውክልና መሰረት ተሾሙ። በጣም የሚደንቀው የተሾሙት ደግሞ አንሄድም አሉ። ተመልከት፣ ሹመቱን ይፈልጉታል፣ ግን ሹመቱ የሚያስከፍለውን ዋጋ ግን መክፈል አይፈልጉም።
አይፈልጉትም፣
ግን እነዚህ ሰዎች ኦርቶዶክሳዊ ብሔርተኞች ቢሆኑ ኖሮ አየህ፣ ኦርቶዶክሳዊ ብሔርተኝነት ጥባትን ጭምር ነው የሚጨምርልህ፣ ሰማዕትነትን ያክላል። ስለዚህ ለኦርቶዶክሳዊ መሰረተ እምነት ስርዓተ አምልኮ ዋጋ ለመክፈል ዋጋ ከፍለ ኦርቶዶክሳዊት ቤተክርስቲያንህን ለማጽናት ነው የምትታገለው። ስለዚህ ኦርቶዶክሳዊ ብሔርተኝነት ከልብ ሲጠፋ እንኳን ጥቡ ልትሆን አይደለም የምትርድ፣ የምትንቀጥ፣ የምትፈራ፣ ከዚህ ከተማ ለከተማ የምታውደለድል ነው የምትገኝ። ስለዚህ ኦርቶዶክሳዊ ብሔርተኝነት ይሄ ነው።
በጣም እንደው የሚገርመው ዲያቆን ታደሰ ይሄ ሀሳብ በደንብ ፈታ ብሎ መቅረቡ በጣም ተገቢ ነው ብዬ አስባለሁ። ምክንያቱም ብዙዎች ቅድም እንደተባለው ይሄ ኦርቶዶክሳዊ ብሔርተኝነት የሚለውን ሀሳብ ሀገር የፈረሰው በብሔርተኝነት ነው ከሚል attitude ይወስዱትና ቅጽሉ ኦርቶዶክሳዊ ብሔርተኝነት ማለት የኦርቶዶክስ የበላይነትን የማምጣት
እንደውም በጣም አንድ ነገር አስታወስከኝ። በነገራችን ላይ አንዱ የኦርቶዶክሳዊ ብሔርተኝነት እሴት አካታችነት ነው። ለዚህ አንድ ሁለት ማሳያ ልንገርህ። በጣም እንግዲህ የእስልምና ወደ ኢትዮጵያ እንግዲህ የገባው በሰባተኛው መቶ ክፍለ ዘመን ነው። ይሄ ማለት ቤተክርስቲያን ወይም ኦርቶዶክሳዊነት የአገሪቱ ብሔራዊ ሃይማኖት፣ የመንግስት ሃይማኖት የሆነበት መንግስት ሃይማኖት ምን ማለት ነው? ይሄ ማለት ነው አጠቃላይ በአገሩ የሚኖረው ህዝብ የተቃኘበትና የሚቃኘበት እሴት ኦርቶዶክሳዊነት ነው። ተመልከት፣ ይሄ ተመልከት፣ ኦርቶዶክሳዊነት የአገሪቱ ሃይማኖት ብሔራዊ ሃይማኖት ሆኖ ወይም የመንግስት ሃይማኖት ሆኖ እስልምና ከተወለደበት አገሩ ሲሳደድ የተቀበለው ኦርቶዶክሳዊ ነው።
አሁን ኦርቶዶክሳዊ ብሔርተኝነት ጽንፈኝነት ቢሆን ኖሮ፣ ተመልከት፣ ጽንፈኝነት ቢሆን ኖሮ ይሄ የአካታችነት ባህል accommodate የማድረግ የመሸከም trend ባይኖረው ኖሮ እስልምና ሊቀበለው አይችልም። እስልምናም ተርፎ አሁን በዓለም ላይ እንዲህ ሊሆን አይችልም። ስለዚህ እንደውም ለእስልምናው በሌላ መልኩ ማለት ነው ለእስልምናው መሰንበት አንዱ contribute ካደረገው ኦርቶዶክሳዊ ብሔርተኝነት ነው። ይሄ በጣም አንዱ። ሁለተኛ እንግዲህ የግራኝ አህመድን ታሪክ ሁላችን የምናውቀው በኢትዮጵያ ቤተክርስቲያን ውስጥ ምን እንዳደረሰ ይታወቃል። ካህናት እንደ በግ የታረዱበት በጣም እንቁ እንቁ የሆኑ ትልልቅ ገዳማትና አድባራት የፈረሱበት almost ኢትዮጵያን ታሪክ ወደ አፈርነት የቀየረ ዘመን ያ የግራኝ አህመድ ዘመን። ግን ቤተክርስቲያን የግራኝ አህመድን ካባ እኮ በክብር አስቀምጣለች። በክብር እኮ አስቀምጣ እኮ ይጎበኛል። ኦርቶዶክሳዊነት በጣም ጽንፈኝነት ቢሆን ኖሮ፣ በጣም አክራሪነት ቢሆን ኖሮ ያውም የገዳይዋን የአውዳሚዋን ካባ የምታስቀምጥበት ምክንያት አይደለም። ስለዚህ ኦርቶዶክሳዊነት በጣም አካታች ነው፣ tolerant። ለምን መጽሐፍ ስለሚል እስከ መከሩ ምን ይሁኑ ይቆዩ። ይሄ ኦርቶዶክሳዊነት መርህ ነው እንጂ እኮ ተመልከት፣ የመሸከም አቅም የመታገስ አቅም ኦርቶዶክሳዊ ባይሆን ኖሮ አስብ፣ ቤት ዓለም ነው ከግማሽ በላይ ሕዝብ ኦርቶዶክሳዊ በሆነበት አገር ውስጥ ኦርቶዶክሳዊ ተፈናቀለ፣ ተሰደደ፣ ሞተ ሲባል funny በጣም እኔ ብዙ ጊዜ እናገራለሁ እኮ በጣም ህንድ ሀገር ሄጄ አንድ Father ጆ የተባሉ መነኮስ ጠየቁኝ። ኦርቶዶክሱ ቁጥር ስንት ነው አሉ። እንግዲህ በመንግስት statistic ከግማሽ በላይ ነን፣ ግን በእኛ ቤተክርስቲያን በሰበካ ጉባኤ የሚጠቀሰው data አንዳንዴ 65% ይባላል፣ አንዴ 70% ይባላል ምናምን። What sure አልኳቸው። ታዲያ እንዴት ሆኖ ነው የሀገራችሁ ጠቅላይ ሚኒስትር የሌላ እምነት የሆነው? ይሄ ህንድ ቢሆን ሊሆን አይችልም።
Majority ው determine ያደርጋል ማለት
determine ያደርግ የመወሰን አቅም አለው።
ስለ መንግስት ሃይማኖት
በጣም ያን ያሳያል። እና shock ነው ያደረጉት። ይሄ ብቻ እኮ አይደለም። ተመልከት፣ የአገሪቱን አብላጫ ቁጥር ይዘ ማለት ነው፣ በህዝብ አብላጫ ቁጥር ይዘ በፖለቲካ ውክልና ጠቅሼዋለሁ፣ እንትን የምልህ በፖለቲካ ውክልና ህዳጣን ነህ። ይሄ በሌላው ዓለም ሊሆን አይችልም፣ በፍጹም ሊሆን አይችልም። ይሄ ምንድን ነው የሚያሳይ ማለት ነው? የኦርቶዶክሳዊን አካታችነት ብቻ አይደለም፣ ተሸካሚነት ጭምር የመሸከም ጀርባ እየጎበጠ እየደማ ግን አገር ይሰንብት ብለህ የምታሻገር። ስለዚህ እኔ እንደው ኦርቶዶክሳውያንና ኦርቶዶክሳዊነትን በጽንፈኝነት በአክራሪነት ለመፈረጅ የሚሞክሩ ሰዎች በጣም ወይ አክራሪነት አልገባቸውም ወይ አክራሪነት ገብቷቸው የጦስ ዶሮ እየፈለጉ ነው ማለት ይሄ ነው ነጥቡ።
መልካም ነው።
አቋረጥኩ ግን።
አይ በጣም ጥሩ ጥሩ ነው መምህር። እንደው ካነሳው ነጥብ ጋር አያይዤ ጥያቄውን ማንሳት ፈልጌ ነው። ለምሳሌ እንደምታውቀው ኦርቶዶክሳውያን በሀገራቸው የፖለቲካ ውስጥ የሚጠበቅባቸውን ተሳትፎ currently ማለት ነው እያደረጉ ነው የሚል እምነት የለውም ብዙ ሰው የላቸውም። እንደውም ከፖለቲካው የወጡ ናቸው የሚል ነገር አለ። ለዚህ ደግሞ እንደ ማንጸሪያ የሚመለከቱት ፖለቲካን የሚረዱበት የሚያዩበት መነጽር ነው። በዚህ ምክንያት ቅድም እንዳልከው በቁጥር majority ናቸው፣ በፖለቲካ ተሳትፎ ደግሞ ህዳጣን ናቸው። ስለዚህ በፖለቲካ ውስጥ ማግኘት የሚገባቸውን benefit እያገኙ አይደለም። So በዚህ መንገድ መቀጠል ቤተክርስቲያንን ምን ዋጋ ያስከፍላታል? መፍትሄያችንስ እንደ መፍትሄ እንደ ኦርቶዶክሳዊ አሳቢ አሰላሳይ ሀሳቦችን እንደሚያነሳ መምህር ምንድን ነው የወደፊት መፍትሄውስ?
ልክ ነህ። የእኛ ጉዳይ ያው አንዳንዴ ተከድኖ ይብሰል የምትላቸው ብዙ ጉዳዮች አሉ። ግን ኦርቶዶክሳውያን ከፖለቲካው መድረክ በሁለት መልኩ ብናየው፣ አንዱ ለምንድን ነው ከፖለቲካው መድረክ የተገለል ነው የሚለው አንድ ነጥብ ነው። በሌላ መልኩ ደግሞ really በተወሰነ መልኩ ተሳትፎ ያደረጉት ሰዎችስ ምን ለውጥ አመጡ? ለእኔ ሁለቱም መሰረታዊ ጉዳይ ስለሆነ ማለት ነው። እንግዲህ የኢትዮጵያ ኦርቶዶክስ ቤተክርስቲያን በኢትዮጵያ ረጅም ታሪክ ውስጥ፣ በኢትዮጵያ ረጅም የማህበራዊ ፖለቲካ ታሪክ ውስጥ በጣም እናሳጥረው ብንል ሶስት ዋና ቁልፍ ቁልፍ ሚናዎችን ስትጫወት የነበረች ነች። አንዱ የአገሪቱ ነገስታት ወይም መንግስታት የህጋዊነትና የቅቡልነት ምንጭ ሆና ስትጫወት ነበር። ይሄ አንዱ ሚናዋ ነው። ይሄ አገረ መንግስት የምንለውን በመስራት ሂደት ውስጥ ትልቁ ሚና ነበራት ማለት ነው። የኢትዮጵያ ቤተክርስቲያን ህጋዊነትን ወይም ቅቡልነትን ያላጎናጸፈችው ንጉስ ሊጸና አይችልም። ይሄ አንዱ ነው። ሁለተኛው የአገሪቱ ማህበራዊ ኃይል social force በመሆኑ አጋምዶ አስተሳስሮ አዋህዶ ደቡቡን ከሰሜኑ፣ ሰሜኑን ከደቡቡ፣ ደቡቡን ከምስራቁ አዋህዶ አጋምዶ የማቆየት ሚና የኢትዮጵያ ቤተክርስቲያን ነበር። ወይም አሁን ኢትዮጵያ የምንላትን አገር በመስራት በማቆም ትልቁ ሚና ማለት ይሄ ሁለተኛ። ሶስተኛው የአገሪቱ የሉዓላዊነትና የነፃነት አስተሳሰባዊ መሰረት በመሆኑ እና ብዙ ጊዜ አሁን የአድዋ ድል በዓል እናከብራለን እና ይገርመኛል ብዙ ጊዜ እና አርበኞች ይመጣሉ፣ የሆነ ይተረካል ምናምን። አንድ ሁሌ ግን የሚረሳ ነገር አለ። የአድዋው ድል እንዲመጣ አስተሳሰቡ ነበር፣ የተቃኘበት አስተሳሰብ ምን ነበር? እሱ ሁሌ እንረሳለን። በዚህ አጋጣሚ አንስቼ ማለት ስለፈለግኩ ነው። ሚናዋንም በጣም አንዱ አጉልቶ ስለሚያሳይ ማለት ነው። እንግዲህ ይኸውልህ ምን መሰለህ፣ በእስራኤል ያው እስራኤል ዘስጋ ነው የምንላቸው አይደል? እስራኤል ዘስጋ ህዝቡ ህዝበ እግዚአብሔር ይባላል፣ አገሩ ደግሞ አገረ እግዚአብሔር ይባላል። እስራኤል ዘስጋን ከጥቃት፣ ከወረራ፣ ከበደል፣ ከግፍ መጠበቅ ህገ እግዚአብሔር እንደመጠበቅ ነው የሚቆጠረው በብሉይ ኪዳን ዘመን ማለት ነው። ምክንያቱም ህዝቡ ምን ስለሆነ? ህዝበ እግዚአብሔር ስለሆነ፣ አገሩ ምን ስለሆነ? አገረ እግዚአብሔር ስለሆነ። ተመልከት። ስለዚህ እነሱን መጠበቅ ምንድን ነው? ልክ በቃ ህገ እግዚአብሔር እንደመጠበቅ ነው የሚቆጠረው። አባቶቻችን ምንድን ነው የሚያስቡት መሰለህ? እስራኤል ዘሥጋ ህግን ባለመጠበቃቸው ከእግዚአብሔር በመውጣታቸው የተነሳ ያ የእግዚአብሔር ህዝብ የመባል ጸጋ ወደ ኢትዮጵያ መጥቷል ብለው ያምናሉ። ነገራችን ኢትዮጵያ ያምናል ብለው። ስለዚህ ልክ እስራኤል ዘሥጋ ህዝቡ እግዚአብሔር፣ አገሩ ደግሞ አገረ እግዚአብሔር እንደሚባለው ደግሞ ኢትዮጵያ ደግሞ እስራኤል ዘነፍስ ስለምንባል፣ እስራኤል ዘነፍስ ስለምንባል ህዝቡ ህዝበ እግዚአብሔር፣ አገሩ አገረ እግዚአብሔር ነው ማለት። ስለዚህ ኢትዮጵያውያንንና ኢትዮጵያን ከጥቃት፣ ከወረራ፣ ከጠላት መጠበቅ ህገ እግዚአብሔር እንደመጠበቅ ነው የሚቆጠሩት። ስለዚህ አንድ አርበኛ ድንበር ላይ ሲወድቅ፣ መስዋዕት ሲከፍል፣ ዋጋ ሲከፍል የሚያስበው ምንድን ነው?
እንደ ሰማዕት።
በቃ እንደ ሰማዕት ህገ እግዚአብሔርን መጠበቅ ነው የሚቆጥረው ማለት ነው።
ይሄ ገዢ አስተሳሰብ ነው በነገራችን ላይ።
በጣም አሪፍ።
ስለዚህ የኢትዮጵያን ነፃነት የተጠበቀበት አስተሳሰብ based የሚያደርገው እዚህ ላይ ነው ማለት ነው። ይሄን አስተሳሰብ ደግሞ በማስረጽና ይሄን አስተሳሰብ ደግሞ ህዝቡ እንዲላበስ በማድረግ ደግሞ ከፍተኛውን role ስትጫወት የነበረችው ኢትዮጵያ ቤተክርስቲያን ነች። ይሄ ትልቅ አስተዋጽኦ ነው። የሚያሳዝነው የሚያሳፍረውም አንዳንዴ ስታስበውም ግራ የምትጋባበትን ምንድን እንዲህ አይነት ትልቅ አስተዋጽኦ ያበረከተች ቤተክርስቲያን በሰራችው በደከመችው ዋጋ በከፈለችበት አገር ስደተኛ መሆኗ ነው። የፖለቲካ ተገላይ መሆኗ ነው የሚያሳዝነው። ይሄ ለምን ሆነ ስንል ይሄ የ5 ዓመት የ6 ዓመት ታሪክ አይደለም፣ ወይ ደግሞ ዶክተር አብይ ከመጣ በኋላ የመጣም ጣጣ አይደለም። በነገራችን ባለፉት 50 ዓመታት የኢትዮጵያ ቤተክርስቲያንን በተመለከተ ሲቀነቀን የነበረው የግራ ፖለቲካ አስተሳሰብ ውጤት ነው። ተቃዋሚም በለው ገዥም በለው በተለይ ግራ ፖለቲካ አስተሳሰብ፣ ምክንያቱም ይሄ የግራው ፖለቲካ አስተሳሰብ ሁለት ነገሮች ላይ ነው የሚንጠለጠለው። አንዱ ኦርቶዶክሳዊነትን የሚያይበት መነጽር ቀኝ ዘመም ብሎ ነው የሚያስበው። የግራ ዘመም ፖለቲካ አስተሳሰብ ምንድን ነው? ራሱ እንደ progressive ተራማጅ አድርጎ ነው የሚያስበው። ቀኝ ዘመምን ደግሞ እንደ ኋላ ቀር፣ እንደ ሀዳሪ፣ ይሄ ባህሌ ሃይማኖቴ ምናምን ምናምን የምትለው ነገር አለ። ያን ይዞ መቆየት የሚፈልግ፣ ነባሩን መቀየር የማይፈልግ አድርጎ ነው የሚያስበው። ከዚህ አስተሳሰባቸው ይነሱና ኦርቶዶክሳዊት ቤተክርስቲያንን ቀኝ ዘመም ብለው ይፈርጇታል። እኛ አገር ደግሞ የርዕዮተ ዓለም ልዩነት የሀሳብ ልዩነት አይደለም፣ ተመልከት፣ እስከ ጠላትነት ነው የሚያስፈርጅ።
እውነት ነው።
ስለዚህ ግራ ዘመሞች ቀኝ ዘመሞችን በሚፈርጁበት የጠላትነት ደረጃ ኢትዮጵያ ቤተክርስቲያንን ፈርጀዋል። ስለዚህ ይሄን እሴት ይሄን ማንነትን ኦርቶዶክሳዊነትን own ያደረገ የትኛውም ሰው ወደ ፖለቲካው እንዲመጣ አይፈልግም። ይሄ አንዱ ነው በነገራችን ላይ። ሁለተኛ የኢትዮጵያ ቤተክርስቲያን እንግዲህ እስከ 1966 ከአብዮቱ መፈንዳት ድረስ የሀገሪቱ የመንግስት ሃይማኖት ብሔራዊ መንግስት ብሔራዊ ሃይማኖት ነበረች።
ብሔራዊ ሃይማኖት
በጣም የሚደንቀው ብሔራዊ ሃይማኖት መሆን ወይም የሀገሪቱ የመንግስታዊ ሃይማኖት መሆን እንደ እንትን ይቆጠራል፣ እንደ ወንጀል እንደ ኃጢአት ነው የሚቆጠረው። እኛ ሀገር እንግዲህ በትምህርቱ መንግስታዊ ሃይማኖት theocratic state አንዱ መንግስታዊ አይነት ነው፣ form ነው፣ አንድ ነው፣ ወንጀል አይደለም። ይሄ ዓለም ሁሉ ያለፈበት መንገድ ነው። እንኳን ዓለም ያለፈበት መንገድ እስካሁን ድረስ መንግስታዊ ሃይማኖቱ የሉም እንዴ?
አሉ።
አረብ ሀገሮቹን በሙሉ ናቸው። ቫቲካን ሂድ። ይሄ እኮ ብቻ አይደለም። በጣም ዛሬ ዲሞክራት ናቸው የምንላቸው እንግሊዝን ውሰድ፣ ፈረንሳይን ውሰድ፣ በተለይ ደግሞ እነዚህ የፊንላንድን ይዘ፣ ኖርዌይን ይዘ፣ ምን ይዘ ምናምን በጣም ሃይማኖታዊ እሴቶችን በመንግስታዊ መዋቅሮቻቸው ጭምር entertain ያደርጋሉ። ለዚህ ጥሩ ምሳሌ የሚሆነው ብዙን ጊዜ የምጠቅሰው የሃንጋሪ ህገ መንግስት። ሃንጋሪ በህገ መንግስታቸው ሁለት ቁልፍ ሃይማኖትን የተመለከተ ሁለት ቁልፍ ነገር አላቸው። አንደኛው ምን ይላል መሰለ? ክርስትና የሃንጋሪን አገረ መንግስት በመገንባት ረገድ ውስጥ ላበረከተው አስተዋጽኦ እውቅና እንሰጣለን ይላል። Recognize እናደርጋለን ይላል። ከዛ ደግሞ ሁሉም የሃንጋሪ መንግስት የመንግስት ኦርጋኖቹ ማለት ነው፣ የመንግስት መዋቅሮቹ በሙሉ ክርስትናዊ እሴቶችን ሊጠብቁ ይገባል። ሃንጋሪ አንዲት አውሮፓዊት ሀገር ነች። ዲሞክራሲ ያለባት ሀገር ነች ማለት ነው።
አሁን ኢትዮጵያ እኮ የኢትዮጵያ ቤተክርስቲያን እንግዲህ የዛሬ ስንት ነው? 60 ምናምን ዓመት ነው አይደለ? የሀገሪቱ ብሔራዊ ሃይማኖት የነበረችው ማለት ነው። ግን እንደ ወንጀል ተቆጥሮ ትቀጠቀጣለች ትቀጠቀጣለች። ስለዚህ ኦርቶዶክሳዊት ቤተክርስቲያናችንም ሆነች ኦርቶዶክሳውያን ለስደታቸው ለመፈናቀላቸው አንዱ እንዲህ አይነት ስሁት የሆነ የፖለቲካ ትንተና፣ ስሁት የሆነ ትርክት ትልቋን ቤተክርስቲያን መከራ ውስጥ እንግዲህ የከተታት ይሄ ነው ማለት ነው። እነዚህን አስተሳሰብ ስደምራቸው አንዱ ኦርቶዶክሳውያንን ስርዓታዊና መዋቅራዊ በሆነ መልክ ሆን ተብሎ ማለት ነው በተሰራ እንትን ከስልጣን መዋቅሮች ማስወገድ ምን ማለት አሁን እንግዲህ ብዙውን ጊዜ የሚነሳው አሁን ምንድን ነው ያኔ ማን ነው ብአዴን ነበረ፣ ህወሓት ነበረ የመጡት እንግዲህ background የመጡበት ማህበረሰብ ኦርቶዶክስ dominate የሚያደርግበት ማህበረሰብ ግን ሰዎቹ ምንድን ናቸው? ኮሚኒስት
ግራ
ዘመም ናቸው። ብዙ ለሃይማኖቱ እንትን አይደሉም ምናምን ብለው እነሱን ቆጥራ አንዳንዶች by heart ኦርቶዶክስን እንደሚሉት ልክ ነው። ቤተሰቦቻቸው ኦርቶዶክስ ግን በዛ ልክ አልነበሩ። እነማንማ ስልጣን ሲያገኙ ምን እንደሚሆኑ እኮ ማአየ ነው እኮ በቃ። እነዚህ ናቸው እንግዲህ ተደምረው ዛሬ ኦርቶዶክሳውያንን ያውም ካላት ታሪካዊ ሚና፣ ካላት የህዝብ ቁጥር አስተዋጽኦ ወይም ደግሞ የአገሪቱ ኢኮኖሚ ላይም ከሚኖራት ተጽዕኖ አንጻር ስትመለከት ባዶ የሆነው ይሄ አስተዋጽኦ አለው በራሱ ማለት ነው። ይሄ እንግዲህ external ብለህ የምታመጣቸው ነገሮች ናቸው። ሁለተኛው ግን ምንድን ነው ይመስለኛል በቁጥር መብዛት የሀገሪቱን የታሪክ ትርክቶች ላይ dominate ማድረግ እነዚህ የፈጠራቸው ትንሽ መዘናጋቶችም ያሉ ይመስለኛል። ለስልጣን ቅርብ ሆኖ ያን taste ስልጣን ማለት ምን ማለት እንደሆነ፣ ሌሎቹ ስልጣን ሲይዙ ምን ሊያደርጉ እንደሚችሉ ያን ተረድቶ በዛ ልክ የመሄድ ነገር ችግር አለበት ማለት ነው። ይሄ አንዱ ነው። ግን ከቅርብ ጊዜ ወዲህ እኮ ብዙ ሰው እንዲሳተፍ ብዙ ሰው እንትን እንዲል እኮ ያው ሙከራዎች ነበሩ አይደለ? በተለያየ መልኩ ግን እኔ ምን መሰለ ኦርቶዶክሳውያን ወደ ፖለቲካው መግባታቸው አንድ ጉዳይ ሆኖ እኔ ቢያንስ ምንድን የምጠብቀው መሰለ በተለየ ሁኔታ ለኦርቶዶክሳዊት ቤተክርስቲያን ያድሉ አይደለም። በተለየ ሁኔታ ኦርቶዶክሳዊት ቤተክርስቲያንን ይዋት አይደለም። ቢያንስ ቢያንስ ግን ከሌላው እኩል የምትታይበትን ነው መምጣት ያለበት። ከማንም ሳትበልጥ ከማንም ሳታንስ ሌላው የሚያገኛቸውን መብቶች ሁሉ ማግኘት አለበት። ይሄን ደፍሮ በቁርጠኝነትና በጥባት ሊናገር የሚችል ሃይማኖቱ ኦርቶዶክስ የሆነ ግን የፖለቲካ አቋሙ whatever ሊሆን ይችላል፣ ግን የለንም። ጥሩ የአድርባይነት ማሳያ፣ ጥሩ የአድርባይነት ማሳያ ላበረከተነው አስተዋጽኦ ልናበረክተው በምንችለው አገራዊ አስተዋጽኦና almost ከታሪካችን ከቁጥራችን መራራናቸው ወርድና ቁመና የሚሉት በወርድና ቁመናችን አንጻር ሊመጥነን የማይችል አስተሳሰብ ነው ያለን። በቃ ለእኔ ጥሩ የተንበርካኪነትና የአድርባይነት ማሳያ ቢኖር እኔ ኦርቶዶክስ ውስጥ ነው ያለ ብዬ ነው የማስበው።
እንደው ታዴ በጣም መሰረታዊ ጉዳይ ነው። አንዳንዱ በተለይ ከታሪክ background ኡን ይዘህ ያሳየህን ነገር በጣም ትክክል ነው። ምክንያቱም ቤተክርስቲያን የቀኝ ዘመም ነች ተብሎ ግራ ዘመሞቹ totally ጠላት አድርገዋት መነሳቷ ነው። እኔ ግን እንደው በደንብ ብናየው ጥሩ ነው ብዬ የማስበው የውስጡን ነው። እንግዲህ በተማረም ሰው ኃይል በ resource ም፣ በቁጥርም፣ በ contribution ም ኒኒን በመሳሰለ ነገር ሲታይ በጣም ሰፊ ቁጥር ያለው ኦርቶዶክሳዊ አለ። ግን ማህበራት፣ ሰንበት ትምህርት ቤቶች ምናምን ይሄን ሁሉ ወጣቱን mobilize አድርጎ በሀገሩ የፖለቲካ ጉዳይ ላይ በንቃት እንዲሳተፍ ከማድረግ አንጻር በጣም የተኛ dormant የሆነ ነገር ያለ አይመስልህም?
አለ። ምን መሰለህ፣ እሱ ነው እኮ ምን መሰለህ የሆነ እንትን አለ። ይኸውልህ ምን መሰለህ ፍዘት ውስጥ እንዳለን እኮ feel አደርጋለሁ። ግን ምንድን ነው መሰለህ በቃ የምንድን ነው አገር የሚቀናው ቆሞ እንደ ቸርነት ብሎ በመዘመር ብቻ የሚመስለው ልክ ነው።
በጣም ብዙ።
እሱን ከልብ ብናደርገው ለዛ የሚመጥን መንፈሳዊ ሕይወት ኖሮን አድርገነው ቢሆን እኮ እኛ እኮ ምን መሰለህ ለሁሉ እኮ አንመችም። ወይ ለይቶልን ዓለማዊ ያልሆነ ወይ ለይቶልን መንፈሳዊ ያልሆነ አደበላልቀንና ቀላቅለን ነው የሚሄድ የምንፈልገው። በቃ አይ በቃ እኛ መዳኛችን ጸሎት ነው። እኛ መዳኛችን እየጸለይ ነው መኖር ያለብን ካል ከምር ከምር ቃላል ኃይል ሊያደርግ የሚችል ውጤት ሊያመጣ የሚችል መንፈሳዊ ቁመና ይዘን መገኘት አለብን። አይ ደግሞ እንደሌላው ሱታፌ እያደረግን ቢያንስ ቢያንስ በሰራንባት አገር እንደሌላው ተከብረን የምንኖርበትን የፖለቲካ ስርዓት እንዲፈጠር contribute ማድረግ አለብን ብለን ደግሞ አንሄድም። ሁሉንም ምንድን እነካዋለን፣ አንዘልቅበት። ያኛውም እነካለን፣ የኛውም እነካለን።
መሀል ላይ መሆን ማለት ነው።
አዎ በቃ የመሀል ሰፋሪነት እንትኖች ነው የምታየው። እና በጣም ይህ ፈሪሳዊነቱ ይበዛል፣ ግብዝነቱ ይበዛል፣ መመጻደቁ ይበዛል ምናምን ነገር። እና እኔ አስታውሳለሁ በጣም ቤተክርስቲያንን በተመለከተ ጉዳዮች ስንጽፍ ስንናገር ያኔ አሁን አንዳንድ የሚጽፉ ሰዎችን ይገርመኝ እንኳን ለዚህ በቁ ምላቸው ሰዎች አሉና በቃ መንፈሳዊ ያልሆኑ የሚመስላቸው አሉ።
አዎ እሷ ነች በጣም ከባዷ።
በጣም ያን ዘመን ማለት ነው። እኛ እግዚአብሔር እንግዲህ አመላክቶ ይሁን የሚሆን ብቻ ቀድመን የመረዳቱ ችግር ተረድተነዋል። ጽፈናል፣ እንጽፋለን፣ እንናገራለን። ያን በማድረጋችን እንዲህ እነዚህማ በቃ እኮ መንፈሳዊነቱን ተውት፣ ከመንፈሳዊነቱ ወጡ። እሺ እናንተ መንፈሳዊ ሆናችሁ ጸልዩ። እንዲህ የሚለው ወይ አይጸልይ ወይ ደግሞ ሌላው የሚያደርገው ሱታፌ ማበርከት የሚገባውን ነገር አያበረክትም። በቃ መጠላለፍ ነው። የመጠላለፍ ትርምስ ውስጥ ነው የገባነው። ይኸው ተደምሮ ወጥቶ ነው ዋጋ እኮ የሚያስከፍለው። እና አንድን ነገር አስበን አቅደን የሆነ የምንሰራው ነገር የለም። በቃ እንደ ጎርፍ ነው። በቃ የሆነ ነገር ይመጣል እንሄዳለን፣ የሆነ ነገር ይመጣል እንትን እንላለን እና ገት ኖሮት እስከ መጨረሻው የሚቀጥል የለም። ልክ ነው። ሰንበት ቤቶቻችን፣ ማህበራት ምን የሚሉት ይኸውልህ ዋጋ አያስከፍልም ብለው ካሰቡ በደንብ ይሄዳሉ። ቁንጥጫ የሚኖረው ከሆነ ህመም የሚኖረው ከሆነ ደግሞ የሆኑ ሰዎችን የኦሪት ፍየል አድርጎ ሰውቶ አርፎ መቀመጥ ይፈልጋል። ይሄ ክርስትና አይደለም። እንኳን ክርስትና አይደለም፣ ይህ ሰው መሆንም አይደለም። እንዲህ አይነት mentality፣ እንዲህ አይነት አስተሳሰብ ካለው ሰው ጋር እንኳን ቆመ ልታወራ አይደለም እንትን አይደለም። አንተ ማትከፍለውን ዋጋ፣ አንተ መክፈል ማትፈቅደውን ዋጋ ሌሎች እንዲከፍሉ እንዴት በምን ሞራል ነው? ይህ ነው የሆነው። እኛ ጋር ተመልከት፣ የኃይል ሚዛን ነው ወዳጋደለው ወዳጋደለው ነው። በቃ ትንሽ የኃይል ሚዛኑ ወደሆነ ሲሆን ወደዛ ወደዚህ በቃ ይሄ ዥዋዥዌ መጫወት ይሄ በጣም በጣም ጸያፍ፣ እንኳን ለክርስትና አይደለ ሰው ለመሆን አይመጥንም። እኔ ለመናገር ከእንዲህ አይነት ማንነት ጋር ሰውነትን መጋራት ራሱ ያዋርዳል። ክርስትናን መጋራት ያዋርዳል። ወይ ማታምንበት ከሆነ ነው እኮ አርፈ መቀመጥ ነው በቃ። የምታምንበት ከሆነ ደግሞ ወጥተህ የምታምነውን የትም ልታደርገው የሚችላቸውን ማድረግ እና ምንድን ነው እንግዲህ አላቅም ዘመኑ የፈጠራቸው ይሁን ዥዋዥዌው ጨዋታ እኛም ጋር ገብቷል። ዥዋዥዌ የመጫወትን እንጂ ከምር በቃ አሁን እኮ ማን ነው እስቲ ስታስበው ከምር ለቤተክርስቲያን የሚኖርላት የለም፣ የሚኖርባት ነው እንጂ ያለው ቤተክርስቲያን ዋጋ የሚያስከፍሉ እንጂ ቤተክርስቲያን ዋጋ የሚከፍል ዛሬ ማግኘት በጣም ከባድ ነው። በጣም ከባድ ነው።
ይሄ ደግሞ የቤተክርስቲያንን ፈተና እየጨመረው
እየጨመረ በጣም ይኸውልህ፣ ምን መሰለህ፣ ምን ተለምደዋል መሰለህ፣ አሁን ብቻ ልታናገረኝ ነው እና ምን ሆኗል መሰለህ፣ አሁን እየተለመደ የመጣ ህዝቡ የሚፈልጋትን ያጠኑና ለህዝቡ ይወረውሩላት። ጀግና ይባላል አንድ ሰው፣ እንዴ አቡነ ገሌማ ጀግና ናቸው። በቃ ግን እነሱ እቺን ምንድን calculate አደረገው። ከዛ ተመልሰው ደግሞ ሌላ ሲያልቡ እንደገና ወደ ውግዘት ትገባለህ። መርህ የሚባል ነገር የለም። ምክንያቱም ክርስትና በጣም በመርህ የሚመራ ነው። እኔ ልንገርህ አይደለም whatever አንድ ሰው መርህ ኖሮት አቋም ኖሮት ከአንተ ጋር የማይስማማ አቋም ቢያራምድ እሱን መደገፍ ያለብህ። ነገራችን ዥዋዥዌ ተውኔት የሚጫወተውን አይደለም። በቃ ብዙውን ጊዜ ቤተ ክርስቲያን ዋጋ እያስከፈሏት ያሉ ወደፊትም ዋጋ የሚያስከፍሏት ዥዋዥዌ የሚጫወቱ ናቸው። ሁለት ቦታ የሚረግጡ ይሄኛውንም አይቅርብህ፣ ይሄኛውንም አይቅርብህ። ግን real የሆነ እኮ time መጣ። ሁሌ እንደዛ ሆነ ልትቀጠለች ትክክለኛው ሰዓት ይመጣል።
መገለጥ የግድ የሚልህ time
ግድ የሚመጣበት ያን ሰዓት ምንድን ነው የምትሆነው? እና ለእኔ ምንድን ነው በጣም ኢ ኦርቶዶክሳዊ በእውነት እኮ በጣም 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 እኮ አሳፋሪ ነው። እንዴ በቃ እኮ በእኛ ቤተክርስቲያን እኮ አንድ ነገር ገፍቶ ከመጣ እኮ በደረት ትቀበለዋለህ እንጂ የሆነ የኦሪት ፍየል አይደለም የምትፈልገው፣ የሆነ ነገር ለማድረግ አይደለም የምትፈልገው። በቃ አምነህበት እስከመጣህበት አምነህበት እስከሄድክ ድረስ
ሰማዕትነት አንድ value አይደለ? አንድ እኮ value ነው። አዎ።
ወይ መጀመሪያውም አልገባህም በቃ ምክንያቱም የማህበራዊ ሚዲያ የካሜራ ምርኮኛ ሆናል ማለት ነው። ለካሜራ የሚስማማዋን ወርውረ በቃ የኛ ጀግና ተብላ አንድ ሰሞን ለመጨብጨብ ብለህ ታደርገዋለህ። ግን እሱ ክርስትና አይደለም። አይጠቅምህምም፣ አይበጅህምም፣ የትም አትሄድም። በቃ ካደረግከው የምታምነውን ከምርና ከልብ ነው ማድረግ ያለብህ።
አሁን እንደ መፍትሄ ግን እንደው ወደዚህ ወደ ፖለቲካው እንዴት እንምጣ? መምጣት አሁን ነው የሚያስፈልግ ይመስለኛል። መቼም ፖለቲካ ነው ሀገር የሚመራው እና ፖለቲካ ውስጥ ሚና ሳይኖርህ ቦታዎች እንኳን እኔ አንዳንድ የቤተ ክርስቲያን ሰዎች ሲያወሩ ካርታ እንኳን ለማስፈቀድ 20 ዓመት፣ 25 ዓመት፣ 30 ዓመት የያዙትን ቦታ ለማስፈቀድ እንኳን የሚፈርሙላቸው ሰዎች ምናምን ያዩና ይሄን ብለው ብቻ ይሄ ውግንና ወደ ሌላ የመያዝ ነገሮች አሉ። የራስ ሰው ለሁሉም እኩል የሚያገለግል ግን ደግሞ ቤተክርስቲያንን የሚጠቅም ሰው ወደ ፖለቲካው መምጣት መቻል አለበት boldly። እና እሱን እንዴት ይደረግ? ማን ምን ይስራ?
እኔ ሶስት ነገር ነው እኔ መፍትሄው። መቼስ የእኔ ሁሉም ፖለቲከኛ ይሁን አይባልም፣ ሁሉም ቄስ ይሁን አይባልም፣ ሁሉም እንትን ይበል አይባልም። ቅዱስ አምብሮስ የተባለ የቤተክርስቲያናችን ሊቅ ምን ይላል? ካህናት በቤተ መቅደስ፣ ነገስታት በቤተ መንግስት ይወሰኑ። አሁን በጣም አደገኛው ምን መሰለህ? ይሄ የዚህ የጥሪና የጥሪት መደበላለቅ ሁለቱ ናቸው በጣም ፈታኝ የሚሆኑት እኛ ጋር መሰለህ። ጥሪክ ክህነታዊ አገልግሎትና እዛ ላይ ከሆነ እዛ ላይ ጊዜ ማጥፋት ጥሪ። ምክንያቱም የክህነት አገልግሎት መለኮታዊ ጥሪ ነው፣ መለኮታዊ ምርጫ ነው። መለኮታዊ ምርጫ ያን ማድረግ ይጠበቅባል።
ግን ምንድን ነው ካህንም ሆነ ግን ግፍን በደልን ማውገዝ መታገል ይጠበቅብሃል። ነገር ግን ከጥሪ ወጥተህ ወደ ጥሪት ስትሸጋገር ክህነቱን ጥሪት ካደረግከው፣ የሀብት የዝና የክብር ምንጭ ካደረግከው አይደለም የክህነት ግብርህን እንኳን አይደለም ግፍን በደል ልታወግዝ ቀርቶ ክህነታዊ ግብርህን ላሰራው ትችላለህ። አሁን ይኸውልህ ችግሩ የበዛው ምን መሰለህ? ከጥሪው ይልቅ ጥሪቱ። ምክንያቱም ምን መሰለህ፣ ልክ በአንጾኪያ ዘመን እንደነበረው አንዱ አብዛኛው በነገራችን የአንጾኪያ ቤተክርስቲያን ቀውስ ውስጥ የገባችው ምን መሰለህ? በዘመኑ የዚህ የግሪክ ፈላስፎች አንዱ በጣም ይፈትኗት ነበር አንጾኪያ ቤተክርስቲያን። በወቅቱ የነበሩት አባቶች ምንድን ነው እነዚህ የግሪክ ፈላስፎችንና እነሱን ለመመከት የፍልስፍና ትምህርት የተማሩትን ወደ ክርስትና እየለወጡ ማምጣት ጀምሮ እና ከፍተኛ ገንዘብን የሚከፈለው እና የማህበራዊ status ደረጃም ይጨምራል በዛን ዘመን ማለት ነው። እኛ እንደነ ቅዱስ ዮሐንስ አፈወርቅን አይነት አይናማ ድንቅ አባቶችን አገኘን እንጂ ጥሪቷን የአንጾኪያ ቤተክርስቲያን ልትሰጣቸው የሚችላቸውን ልትፈጥርላቸው የሚችላቸው ጥሪት ብቻ አስበው መጥተው ቤተክርስቲያን መከራ ይጣሉላታል። Same thing ነው አሁን ያለው። ምክንያቱም ከፍተኛ የሀብት ምንጭ ሆኗል አሁን ቤተክርስቲያን ማለት ነው። ካህን መሆን፣ የሆነ ነገር መሆን፣ ሰባኪ መሆን፣ ምናምን መነኩሴ መሆን፣ ጳጳስ መሆን የሀብት ማማ መውጫ መንገድ ያልተጠየቀ ሆኗል ማለት ነው። ስለዚህ የጥሪት ቦታ ነው ማለት። ይሄን አስቦ የሚመጣል ይሄን አስቦ የሚመጣ አካል ቤተክርስቲያንን ከጥቃት ቤተክርስቲያንን ከግፍ ሊከላከል ቀርቶ፣ ተመልከት፣ ሊከላከል አይደለም ቀርቶ ገልብጦ ነው ከዛ በኋላ ቤተክርስቲያንን ከጥቃት እከላከላለሁ የሚለውን አሳልፎ የሚሰጠው ማለት። ምክንያቱም ጥሪት ክፉ ነው። ይሄን ላጣ እችላለሁ፣ ምን እችላለሁ። እና ሰሞኑን የዚህ የመንግስት የዚህ የፋይናንስ ያልታወቁ ሀብቶች ነው የሚል አዋጅ ተነገረ። በነገራችን ላይ አብዛኛው የተሸበረውና ማሸብሸብ የጀመረው እኛ ቤት ያለ ሰው፣ እኛ ቤት ያለ ሰው real በቃ ይሄ እና ግማሹ አውሮፓና አሜሪካ ለመሻገር ሩጫ የጀመረው ሁሉ አየህ፣ ጥሪት ሲሆን ይሄ ጥሪት ሲሆን ግን ዋጋ ለመክፈል ያቺ ድሃ ምንም መብላት መብላት እያማራት መብላት ይቅርብኝ እያለች ድሃ እናት ከመቀነቷ ፈታ አምጥታ ነው እኔ እየኖርኩ ያለሁት፣ ልጆቼን እያሳደግኩ ያለሁት። ለዚች እናትማ ዋጋ መክፈል አለብኝ የሚል አባት ሊሆን የሚችለው የጥሪው ሲሆን ነው። እና የባለ ጥሪቱማ መቀነቷን ፈቶ ቢችል ራሷ ጉሮሮዋ ላይ ቆሞ ህይወቱን ማደላደል ነው የሚፈልገው ማለት ነው። ስለዚህ እኔ አንዱ እንደው የመጀመሪያው ነገር ምንድን ነው? ጥሪንና ጥሪትን መለየት ይኖርብናል ማለት ነው። በቃ ለሁሉም በነገራችን ላይ ፖለቲካውስ ጥሪያችን ነው ወይስ ጥሪ ነው? ጥሪት ነው። ፖለቲካውንም ለጥሪት ብለህ ከሄድክ የወገንህ ህመም፣ የቤተክርስቲያን ስደት፣ የቤተክርስቲያን መከራ ጉዳይ ስሜት አይሰጥህም። እንደውም አጥቂዎቹን ሁሉ ለመከላከል ለምጠው ቤተ መንግስቱን ጥሪት ካደረግ። ስለዚህ እኔ ኦርቶዶክሳውያን መጀመሪያ ወደ እንዲህ አይነት ነገር ህይወት መግባት አለብን ብለው ከወሰኑ ሁለቱን concept ኦች መለየት አለባቸው። ጥሪ ነው ወይስ ጥሪት ነው?
በጣም መሰረታዊ
እሱ የመጀመሪያው ይመስለኛል። ሁለተኛው ግን የትኛው አይደለም የአፍሪካ ፖለቲካ ይቅርና የትኛውም ጉዳይ ያለ ዋጋ አይሆንም። ዋጋ ሳከፍል ዝም ብለህ ዘና ብለህ comfort ሆነ ልትቀጥል አትችልም። የአፍሪካ ፖለቲካ ደግሞ ዋጋ ያስከፍላል። የኢትዮጵያ ፖለቲካ ደግሞ ዋጋ ያስከፍላል። ይሄ ግልጽ ነው። እሱን ለመሸከም ያ የሚያስከፍለውን ዋጋ ለመቀበል ready ነን ወይ? ዝግጁ ነን ወይ? ያን መሸከም የሚያስችለን ቁመናል። እሱን ማየት ይጠበቅብሃል። ያ ካልሆነ አደጋ ነው፣ አስቸጋሪ ነው የሚሆነው። ከዛ ትንሽ ቆይቶ ቤተክርስቲያን ላይ ነው ተስፋ የምቆርጠው እንትን የምትለው ማለት ነው። ይህን ማየት ይፈልጋል። እኔ በሁለተኛ ደረጃ። ሶስተኛ አይሆንም እንጂ ቢሆን የኔ ምኞት ሁሉም ኢትዮጵያዊ በነፃነት ተናግሮ፣ በነፃነት ጽፎ፣ በነፃነት ሀሳቡን አራምዶ ከዚህ ከጦርነት ከግጭት ውጭ ባሉ environment ኦች ሀሳብ ተገልጾ ሀሳብ አሸንፎ የጋራ የሆነችውን ሀገር በጋራ ማኖር የምንችልበት የፖለቲካ ድባብ መፍጠር ይጠበቅበት። ይሄ እንግዲህ ከመንግስት ጀምሮ ሁሉም የየራሱን ድርሻ፣ ምክንያቱም ይሄ ምንድን ነው የሚያበረታታ ሁኔታ በሌለበት ማንም ሊመጣ አይችልም። ያን ሊያመጣ የሚችል environment መፍጠር ይጠበቅበት። ግን አሁን ባለው ሁኔታ ያለው ብትለኝ አስቸጋሪ ነው የሚሆነው። ስለዚህ እኔ እነዚህ ናቸው ለጊዜው።
በጣም ጥሩ።